ውጤቱ የኛ ነው። ውጤቱን የሚያመጣው pattern የሌሎች ሰዎች ነው። የሚገባብህን ነገር መጠበቅ አለብህ። የሚወጣውን ነገር ማትፈልግ ከሆነ፣ ሀዘን እንዳይወጣ የምትፈልግ ከሆነ ሀዘን ወደ ውስጥ ማስገባት የለብህም። ቁጣ እንዳይወጣ የምትፈልግ ከሆነ ቁጣ ወደ ውስጥ እንዲገባ ማድረግ የለብህም ማለት ነው። ድህነት እንዲወጣ የማትፈልግ ከሆነ የድህነትን ትምህርት ወደ ውስጥ እንዲገባ መፍቀድ የለብህም ማለት ነው። ውጤቶቻችንን ለመለወጥ ሁለት ነገር ማድረግ ያስፈልገናል። አንደኛው የድሮውን pattern የሚያስረጅ፣ ከህይወታችን ውስጥ የሚያስወጣ የሆነ መንገድ መኖር አለበት። ሁለተኛ ልንኖረው የምንፈልገውን ህይወት ማንነታችን ውስጥ የምናሰርጽበት መንገድ መኖር አለበት። ብዙዎች ሰዎች ህይወታቸውን መለወጥ ይፈልጋሉ፣ ግን የሚውሉበትን ቦታ ማስተካከል አይፈልጉም። አሁን ውጤታችንን የሚያመጣውን pattern እንደ ዛፍ አድርጋችሁ ብትወስዱት ዛፉ የተተከለው በማህበረሰቡ ድብቅ አስተሳሰብ ውስጥ ነው። ያንን ግንድ ካልቆረጣችሁ በስተቀር ያ ግንድ እያደገ መሄዱ ይቀጥላል ማለት ነው።